No, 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 no።
ደምነው ደምነው ደምነውን ላጥፋው።
ፋሲል፣ ዳመናው ውበቱ እኮ ነው። ይቺ ጨረቃዋ እሷ ናት። ይሄ ደግሞ ኮከቡ እኔ ነኝ።
አንተ ግን እንዲሁ ዝም ብዬ ሳይ ጀሌ መሆን ትወዳለህ።
ጀሌ ምንድን ነው?
አሽከር ማለት ነው።
ምን?
ቆይ ቴዲ፣ አንተ ለምትወደው ሰው፣ ለምታፈቅራት ለፍቅር አሽከር ብትሆን ምን ችግር አለ?
ፋሲል፣ እኔ ለመቲ አሽከር መሆን እፈልጋለሁ።
ፈቅደንልሃል። በቃ ከዚህ በኋላ አሽከር ነህ። አሽከር አሽከር ሆነሃል።
አመሰግናለሁ።
ንግስቱ ሺህ ዓመት ይንገሱ።
መቲ፣ መቲ።
ምንድን ነው ቴዲ?
መቲ፣ በፍጹም በፍጹም።
ቴዲዬ ምን ሆነሃል?
መቲ፣ በፍጹም ይሄን ፍቅርን ማንም ሰው እንዲነጥቀኝ አልፈልግም። ማን ነው? ማን ነው? ማን ነው?
ኧረ ሰላም ናት። ምን ሆነሃል?
መቴ፣ የህይወቴ ስኬት ከአንቺ ጋር እስከ እድሜ ልክ መኖር ነው። የህይወቴ ውድቀት ደግሞ አንቺን ሳጣሽ ብቻ ነው።
አውቃለሁ ቴዲዬ፣ እሱን እኮ ብዙ ጊዜ ደጋግመህ ነግረኸኛል።
መቴ፣ ዋናው የእኔ መናገር እኮ አይደለም። አንቺ ይሄን ተቀብለሽዋል ወይ?
እንግዲህ ይህንን ማረጋገጥ የምትችለው አንተ ነህ።
ዛሬውኑ ዛሬውኑ አረጋግጥልሻለሁ።
በእውነት እኔ ምርር ብሎኛል። አሁን ራሱ እንዴት ስራ እንደምመጣ አላውቅም። በቃ እግሬ እንዴት እንደምራመድ አላውቅም።
ያምሻል አይደል አንቺ ልጅ?
አንቺ ትስቂያለሽ አይደለም? ከእንቅልፍ ድንገት በነቃ ቁጥር በቃ የእንቅልፍ ክኒን ነው ያደረገኝ። እሺ።
በቃ እሺ፣ ስራ ስመጣ እዛ እናወራለን።
በቃ እሺ፣ ቻው።
Honey.
እንዴ!
No, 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 no፣ እሱ ፈጽሞ አይሆንም።
ለምን?
ምክንያቱም bad dream አይቻለሁ። የመጀመሪያው መጀመሪያ ላይ የመረጥኩት እሱ ይሆን።
እሺ፣ ችግር የለም። ምርጫህን አዘጋጅተን እንጠብቅሃለን።
ሹካ ያስቆረጥማል።
አየሽ፣ እኔ እንደዚህ አይነት ባለሙያ ነኝ። በነገራችን ላይ ወንድምሽን ሳንጠይቀው ሊፈታ ነው።
እሱን ጠየቅነው አልጠየቅነው ምን ለውጥ ይኖረዋል?
መቲ፣ ተስፋ አትቁረጭበት። እንደዚህ አይነት ሰው ጥሩ ነገር ሲያገኝ ይቀየራል።
እሱ ለመልካም ወይ ለጥሩ ስራ አልተፈጠረም። አትልፋ ቴዲዬ።
ቦታ ቀይረኝ። ከየት ነው ያመጣችኋት?
ለአቀባበል ድምቀት ከአንዱ ተቀብለ ነው።
ጆ ጆ ጆ ጆ፣ አዲስ ነገር ናፍቆኝ ነበር። እንኳንም ከሸቤ ተፈታህልኝ።
ያው ታውቀው የለ አትፍረድበት። አንተ ግን እንኳን በሰላም ወጣ።
እድለኛው ፍቅረኛህስ እንዴት ናት?
እድለኛውስ እኔ ነኝ የእሷ ባል በመሆኔ።
ሚስት እንደምትሆን ካረጋገጥክ የጋብቻውን ቀለበት ማዘጋጀት አለብኝ ማለት ነው።
በእርግጠኝነት በዚች ምድር ላይ ከኔ ውጭ ለእሷ ባል የሚሆን ወንድ የለም።
ደስ የሚል confidence ነው።
አመሰግናለሁ። Okay፣ መልካም ቀን።
መልካም ቀን። Bye።
No, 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 no። እዚህ ላይ ያለው ስኳር ለጥርሳችን በጣም ጎጂ ነው።
Okay።
ነገ ከነገ ወዲያ በክሊኒኬ ወረፋ ስትሰቃይ ማየት አልፈልግም።
አመሰግናለሁ። መልካም ቀን።
ማዘር እንዴት ናት?
Peace ናት።
እየደጋገመች ትጠይቀኝ ነው።
ኧረ ሚኪ በሚካኤል ስለ እንጎቻው ንገረው።
ያው ታውቀው የለ እንጎቻ ጋግራ ለእኔ ከሰጠችኝ በኋላ አንተን ፈልጋ ፈልጋ ስታጣ ታስቀምጥልሃለች።
አንድ የምነግርህ ነገር ምን እንደሆነ ታውቃለህ? እ? በፍጹም እንዳትሰለቻት። አንድ ነገር የሆነች ጊዜ ጸጸቱን አትችሎ። እኔን አታየኝም?
ገብቶኛል። አብሽር፣ ገብቶኛል።
መቲን አግኝታችኋት ታውቃላችሁ?
ሰላም ናት።
ኧረ የሆነ አሪፍ chick ጠብሳለች።
እውነቱን ነው የሚያወራው?
የሆነ ብራም ነገር ነው።
አንተ በምን አወቅ?
ከውጭ ነው የመጣው፣ ዳያስፖራ ነው። በዛ ላይ ደግሞ የራሱ መኪና አለዋ።
አየኸው፣ ታውቀው የለ የእሱን መለኪያው ጆኒ።
ማግኘት አለብኝ።
መጀመሪያ mood ህን አስተካክል።
Mood ኤን ሳይሆን ህይወቴን ነው ማስተካከል ያለብኝ። ለመጥፎ ነገር መጠቀሚያ መሆን የለብንም።
የእኛ ስራ ለበጎ ዓላማ መሆን ይችላል።
እንሞክራለን።
እንሰራለን እንሰራለን፣ ለበጎ ዓላማ አንገት እንቆለምማለን እንቆለምማለን። እንዴ እንዴ በርገር! ኧረ በሚካኤል በርገር! ኧረ ሚኪ በሚካኤል በርገር!
እኔ ጋ ደውላ ነበረ። ምንድን ነው ችግሩ?
አንተም ጋር ደወለች? ትደውል። እንደውም እዛች ቤት አልገባም። ችግሩን ማን እንዳመጣው እራሷው ታውቀዋለች።
ሰውየው ልክ ቤቱ ሲገባ የሚታየው ይሄ ብቻ ነው። በቃ።
ሰላምዬ ስለሚወድሽ እኮ ነው።
ስለሚወደኝ ነው እንደዚያ አፈር ከድሜ የሚያስግጠኝ።
ኧረ ትዳርን እንድፈራ እያደረግሽኝ ነው።
ነገሩን በመነጋገር ለመፍታት ብዬ ደጋግሜ ደጋግሜ አናገርኳት። ሚሊዮን ጊዜ አናግሬያታለሁ። ይህ ነገር ግዴታ ሆነ እንዴ ብላ ማማረር ጀምራለች። ቴዲ፣ አሁን አሁንማ እንኳን አቅፋኝ ልተኛ ከንፈሬን እንኳን መሳም አትፈልግም።
ፋሲል፣ ምናልባት የአፍ ጠረን።
እንደው ቴዲ ደግሞ እንደው ሁሉ ነገር ከ dent ጋር ማያያዝ ትወዳለህ።
አንዳንዴ ነገሩን በደንብ አስቤ ስመረምረውማ አዳም ከገነት የተባረረበትን እልህ የሚወጣው በዚች ብቻ ነው። በቃ።
ግራ ስለገባኝ እኮ።
ይኸው ይኸው ቴዲዬ ራስህ መለስከው። ሴቶች ማለት ግራ የሚያጋቡ ፍጥረቶች ናቸው። እንደውም አንድ ነገር ልንገርህ፣ ሴቶች ከሰዓሊ ውጭ የማይታዩ abstract የሆኑ ስዕሎች ናቸው።
ፋሲል፣ አንድ ዘላቂ መፍትሄ ማግኘት አለብን።
ቴዲዬ ቶ አትጨነቅ።
መፍትሄውን እኔ አግኝቼዋለሁ።
ምን?
ነገሩን ሁሉ የወንዶች ብቻ አደረግሽው አይደል? እኛም እኮ ስሜት የሚባል ነገር አለ።
ወይኔ ስሜት ስሜት በየቀኑ ይመጣል እንዴ?
የጋራ ስሜትን መነጋገር አይሻልም?
ቴዲ
ምንድን ነው እንደዚህ?
ቴዲ
ተፈጥሮ አስገድዶን ትንሽ ቀን እንኳን ለምናርፈው እንዴት ደማቸው እንደሚፈላ። እኔ እኮ በወር 20 ቀን ባረገልኝ ነው ያልኩት።
ውጭ ጨራርሼ በስመ አብ ወወልድ ወመንፈስ ቅዱስ።
No, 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 no። ይሄ ሰይጣናዊ ሐሳብ ነው ፋሲል። እኔ ጓደኛህ በሕይወት እያለው እንደዚህ አይነት ርካሽ ተግባር አትፈጽምም።
ቴዲ፣ እኔ ደግሞ አንድ ነገር ልንገርህ። የምታስረው ቀለበት ደስታን ወደ ሐዘን፣ ሰላምህን ወደ ብጥብጥ፣ ነፃነትን ወደ መታሰር የሚወስድብህ ከሆነ ምንም ነገር አያስፈልግም።
ትዳርን horror አደረግሽብኝ እኮ። ምንም ነገርን ተነጋግሮ መፍታት ማስተካከል እንደሚቻል አምናለሁ። አንቺ በያሽው አካሄድ መሄድ ባልሽ ሌላ ሴት ጋር ሄዶ ከሚያመጣው ነገር አይብስም።
ውይ አርጎት ነው በገላገለ።
ይሄንን አስተሳሰብህን የምንቀይር ጥንዶች እንደምንሆን አልጠራጠርም።
ያድርግልህ። እስቲ ለማንኛውም ሁሉንም ነገር ሲሆን እናየዋለን።
ከእርሶ ጋር ባወጋ ነው የሚሻለኝ። ልጆቼ እንደሆነ ያሉ ልቀል እስቲ ቶሎ ቶሎ። ምን አሉኝ ጋሽ? አፈላሎታለሁ። እሺ አፈላሎታለሁ።
እማዬ ሰጥቶኝ በዚህ በኩል ልግባ።
እማዬ ጆኒ መጥቶልሻል። ጆኒ መጥቷል።
አባቱ ነው የጠፋው። ገና ለገና ተናገረች ብለህ እኔ ምን በድዬ ነው? ምን አጥፍቼ ነው? ምን አጥፍቼ ነው? እኔ ጥለህ የጠፋሁት?
እማዬ ታስሮ እኮ ነው የጠፋው።
ቀባጣሪ ዝም በይ ሲቀባጣሪ።
አስራ ያልሞላ ማን አባቱ ያስረው? አንተ ቀባጣሪ፣ አንተ ሾካካ ወሬኛ። ጋሼን ሰላም በል። ጋሽዬ መጣልኝ። ልጄ ገባልኝ በል።
ዛሬ በጣም ደህና ነዎት።
አንቺ ሲያዩ በሽታው ራሱ ድራሹ ይጠፋል።
እሰይ የት አባቱ። ፈሳሽ ነገር በደንብ እንዲወስዱ ተነጋግረናል አይደል?
አዎ።
ስለዚህ በደንብ ፈሳሽ ይውሰዱ።
እሺ።
በኋላ መጥቼ መድኃኒቱን እሰጦታለሁ።
እሺ።
በእናትሽ ይሄንን እርጉም ልጅ ነይና ገላግይኝ።
አንቺ አይባልም።
አይባልም። እሺ እርኩስ ክፉ ሆ።
Hello፣ አቤት። ስራ ላይ ነበርኩ። አልመጣም።
ማግኘት ታላቅ ስኬት ነው። ልትኮሩ ይገባችኋል። እኔም ከእናንተ ጋር መስራት እፈልጋለሁ። ይህችን ትንሽ ክሊኒክ ከነስሟ ከነሰራተኞቿና ከነአሰራሯ ጋር ወደ ትልቅ ሆስፒታል እንድታድግ እፈልጋለሁ። ምን ታስባለህ?
በጣም ደስ ይለኛል። ሁላችንም ደስ ይለናል።
በጣም ጥሩ። ሰዎቼ ይደውሉልሃል። ከሰሞኑ አንድ ቀን ቀጠሮ ይዘን በደንብ እንነጋገርበትና እንፈራረማለን።
እሺ፣ እሺ።
እሺ፣ ከጓዳ ልብሴን አምጣልኝና ቀይሬ ልውጣ።
ለምን አረፍ ብለህ አስበህበት ብታገኛት አይሻልም?
ስንመለስ እናርፋለን።
የሆነ መንቀሳቀሻ ግን እኮ ያስፈልገናል ጆ። ማለት አንድ ሁለት ሰዎች ደውለውልኝ ነበረ። የአንተን ሀሳብ ልስማ ብዬ።
ሚኪ።
እሺ ካልክ ትቼዋለሁ።
እቺ ያንተ ድርሻ ናት። ችግሩና ግባና ጥናት ምን ያንገበግብሃል? ሆዳ በቴ ብላ ብላ፣ አንተ ይሄን ግባና ብላና አጥና። ቂጣ መጋግርልሃለሁ፣ ሙቅ አጥሚት እሰራልሃለሁ።
አንዴ ደስታዬን ለሃኒ ላብስራት።
አብስራት፣ ያብስራ አብስራ።
ሃኒ።
Hello ቴዲ፣ አንዴ መልሼ ልደውል።
No, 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 no.
ደምነው ደምነው ደምነውን ላጥፋው።
ፋሲል፣ ዳመናው ውበቱ እኮ ነው። ይቺ ጨረቃዋ እሷ ናት። ይሄ ደግሞ ኮከቡ እኔ ነኝ።
አንተ ግን እንዲሁ ዝም ብዬ ሳይ ጀሌ መሆን ትወዳለህ።
ጀሌ ምንድን ነው?
አሽከር ማለት ነው።
ምን?
ቆይ ቴዲ፣ አንተ ለምትወደው ሰው፣ ለምታፈቅራት ለፍቅር አሽከር ብትሆን ምን ችግር አለ?
ፋሲል፣ እኔ ለመቲ አሽከር መሆን እፈልጋለሁ።
ፈቅደንልሃል። በቃ ከዚህ በኋላ አሽከር ነህ። አሽከር አሽከር ሆነሃል።
አመሰግናለሁ።
ንግስቱ ሺህ ዓመት ይንገሱ።
መቲ፣ መቲ።
ምንድን ነው ቴዲ?
መቲ፣ በፍጹም በፍጹም።
ቴዲዬ ምን ሆነሃል?
መቲ፣ በፍጹም ይሄን ፍቅሬን ማንም ሰው እንዲነጥቀኝ አልፈልግም። ማን ነው? ማን ነው? ማን ነው?
ኧረ ሰላም ናት። ምን ሆነሃል?
መቲ፣ የህይወቴ ስኬት ከአንቺ ጋር እስከ ዕድሜ ልክ መኖር ነው። የህይወቴ ውድቀት ደግሞ አንቺን ሳጣሽ ብቻ ነው።
አውቃለሁ ቴዲዬ፣ እሱን እኮ ብዙ ጊዜ ደጋግመህ ነግረኸኛል።
መቲ፣ ዋናው የኔ መናገር እኮ አይደለም። አንቺ ይሄን ተቀብለሽዋል ወይ?
እንግዲህ ይህንን ማረጋገጥ የምትችለው አንተ ነህ።
ዛሬውኑ ዛሬውኑ አረጋግጥልሻለሁ።
እኔ ምርር ብሎኛል። አሁን ራሱ እንዴት ስራ እንደምመጣ አላውቅም። በቃ እግሬ እንዴት እንደምራመድ አላውቅም።
ያምሻል አይደል አንቺ ልጅ?
አንቺ ትስቂያለሽ አይደለም? ከእንቅልፍ ድንገት በነቃ ቁጥር በቃ የእንቅልፍ ክኒን ነው ያደረገኝ። እሺ።
በቃ እሺ፣ ስራ ስመጣ እዛ እናወራለን።
በቃ እሺ፣ ቻው።
Honey.
እንዴ!
No, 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 no፣ እሱ ፈጽሞ አይሆንም።
ለምን?
ምክንያቱም bad dream አይቻለሁ። የመጀመሪያው መጀመሪያ ላይ የመረጥኩት እሱ ይሆን።
እሺ፣ ችግር የለም። ምርጫህን አዘጋጅተን እንጠብቅሃለን።
ሹካ ያስቆረጥማል።
አየሽ፣ እኔ እንደዚህ አይነት ባለሙያ ነኝ። በነገራችን ላይ ወንድምሽን ሳንጠይቀው ሊፈታ ነው።
እሱን ጠየቅነው አልጠየቅነው ምን ለውጥ ይኖረዋል?
መቲ፣ ተስፋ አትቁረጭበት። እንደዚህ አይነት ሰው ጥሩ ነገር ሲያገኝ ይቀየራል።
እሱ ለመልካም ወይ ለጥሩ ስራ አልተፈጠረም። አትልፋ ቴዲዬ።
ቦታ ቀይረኝ። ከየት ነው ያመጣችኋት?
ለአቀባበል ድምቀት ከአንዱ ተቀብለ ነው።
ጆ ጆ ጆ ጆ፣ አዲስ ነገር ናፍቆኝ ነበር። እንኳንም ከሸቤ ተፈታህልኝ።
ያው ታውቀው የለ አትፍረድበት። አንተ ግን እንኳን በሰላም ወጣ።
እድለኛው ፍቅረኛህስ እንዴት ናት?
እድለኛውስ እኔ ነኝ የእሷ ባል በመሆኔ።
ሚስት እንደምትሆን ካረጋገጥክ የጋብቻውን ቀለበት ማዘጋጀት አለብኝ ማለት ነው።
በእርግጠኝነት በዚች ምድር ላይ ከኔ ውጭ ለእሷ ባል የሚሆን ወንድ የለም።
ደስ የሚል confidence ነው።
አመሰግናለሁ። Okay፣ መልካም ቀን።
መልካም ቀን። Bye።
No, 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 no። እዚህ ላይ ያለው ስኳር ለጥርሳችን በጣም ጎጂ ነው።
Okay።
ነገ ከነገ ወዲያ በክሊኒኬ ወረፋ ስትሰቃይ ማየት አልፈልግም።
አመሰግናለሁ። መልካም ቀን።
ማዘር እንዴት ናት?
Peace ናት።
እየደጋገመች ትጠይቀኝ ነው።
ኧረ ሚኪ በሚካኤል ስለ እንጎቻው ንገረው።
ያው ታውቀው የለ እንጎቻ ጋግራ ለእኔ ከሰጠችኝ በኋላ አንተን ፈልጋ ፈልጋ ስታጣ ታስቀምጥልሃለች።
አንድ የምነግርህ ነገር ምን እንደሆነ ታውቃለህ? እ? በፍጹም እንዳትሰለቻት። አንድ ነገር የሆነች ጊዜ ጸጸቱን አትችሎ። እኔን አታየኝም?
ገብቶኛል። አብሽር፣ ገብቶኛል።
መቲን አግኝታችኋት ታውቃላችሁ?
ሰላም አላት።
ኧረ የሆነ አሪፍ chick ጠብሳለች።
እውነቱን ነው የሚያወራው?
የሆነ ብራም ነገር ነው።
አንተ በምን አወቅ?
ከውጭ ነው የመጣው፣ ዲያስፖራ ነው። በዛ ላይ ደግሞ የራሱ መኪና አለዋ።
አየኸው፣ ታውቀው የለ የእሱን መለኪያው ጆኒ።
ማግኘት አለብኝ።
መጀመሪያ mood ህን አስተካክል።
Mood ኤን ሳይሆን ህይወቴን ነው ማስተካከል ያለብኝ። ለመጥፎ ነገር መጠቀሚያ መሆን የለብንም።
የእኛ ስራ ለበጎ ዓላማ መሆን ይችላል።
እንሞክራለን።
እንሰራለን እንሰራለን፣ ለበጎ ዓላማ አንገት እንቆለምማለን እንቆለምማለን። እንዴ እንዴ በርገር! ኧረ በሚካኤል በርገር! ኧረ ሚኪ በሚካኤል በርገር!
እኔ ጋ ደውላ ነበረ።
ምንድን ነው ችግሩ?
አንተም ጋር ደወለች ትደውል። እንደውም እዛች ቤት አልገባ። ችግሩን ማን እንዳመጣው እራሷው ታውቀዋለች።
ሰውየው ልክ ቤቱ ሲገባ የሚታየው ይሄ ብቻ ነው። በቃ
ሰላምዬ ስለሚወድሽ እኮ ነው።
ስለሚወደኝ ነው እንደዚያ አፈር ከድሜ የሚያስግጠኝ።
ኧረ ትዳርን እንድፈራ እያደረግሽኝ ነው።
ነገሩን በመነጋገር ለመፍታት ብዬ ደጋግሜ ደጋግሜ አናገርኳት። ሚሊዮን ጊዜ አናግሬያታለሁ። ይህ ነገር ግዴታ ሆነ እንዴ ብላ ማማረር ጀምራለች። ቴዲ አሁን አሁንማ እንኳን አቅፋኝ ልተኛ ከንፈሬን እንኳን መሳም አትፈልግም።
ፋሲል፣ ምናልባት የአፍ ጠረን።
እንደው ቴዲ ደግሞ እንደው ሁሉ ነገር ከ dent ጋር ማያያዝ ትወዳለህ።
አንዳንዴ ነገሩን በደንብ አስቤ ስመረምረውማ አዳም ከገነት የተባረረበትን እልህ የሚወጣው በዚች ብቻ ነው። በቃ
ግራ ስለገባኝ እኮ።
ይኸው ይኸው ቴዲዬ ራስ መለስከው። ሴቶች ማለት ግራ የሚያጋቡ ፍጥረቶች ናቸው። እንደውም አንድ ነገር ልንገርህ፣ ሴቶች ከሰዓሊ ውጪ የማይታዩ abstract የሆኑ ስዕሎች ናቸው።
ፋሲል፣ አንድ ዘላቂ መፍትሄ ማግኘት አለብን።
ቴዲዬ ቶ አትጨነቅ፣ መፍትሄውን እኔ አግኝቼዋለሁ።
ምን?
ነገሩን ሁሉ የወንዶች ብቻ አደረግሽው አይደል? እኛም እኮ ስሜት የሚባል ነገር አለ።
ወይኔ ስሜት ስሜት በየቀኑ ይመጣል እንዴ?
የጋራ ስሜትን መነጋገር አይሻልም?
ቴዲዬ
ምንድን ነው እንደዚህ?
ቴዲ
ተፈጥሮ አስገድዶን ትንሽ ቀን እንኳን ለምናርፈው እንዴት ደማቸው እንደሚፈላ። እኔ እኮ በወር 20 ቀን ባረገልኝ ነው ያልኩት።
ውጭ ጨራርሼ
No, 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 no። ይሄ ሰይጣናዊ ሐሳብ ነው ፋሲል። እኔ ጓደኛህ በሕይወት እያለው እንደዚህ አይነት ርካሽ ተግባር አትፈጽምም።
ቴዲ፣ እኔ ደግሞ አንድ ነገር ልንገርህ፣ የምታስረው ቀለበት ደስታን ወደ ሐዘን፣ ሰላምህን ወደ ብጥብጥ፣ ነፃነትን ወደ መታሰር የሚወስድብህ ከሆነ ምንም ነገር አያስፈልግም።
ትዳርን horror አደረግሽብኝ እኮ። ምንም ነገርን ተነጋግሮ መፍታት ማስተካከል እንደሚቻል አምናለሁ። አንቺ በያዝሽው አካሄድ መሄድ ባልሽ ሌላ ሴት ጋር ሄዶ ከሚያመጣው ነገር አይብስም።
ውይ አርጎት ነው በገላገለ።
ይሄንን አስተሳሰብህን የምንቀይር ጥንዶች እንደምንሆን አልጠራጠርም።
ያድርግልህ። እስቲ ለማንኛውም ሁሉንም ነገር ሲሆን እናየዋለን።
ከእርሶ ጋር ባወጋ ነው የሚሻለኝ። ልጆቼ እንደሆነ የሉ ልቀል እስቲ ቶሎ ቶሎ። ምን አሉኝ ጋሽ? አፈላሎታለሁ። እሺ አፈላሎታለሁ።
እማዬ ሰጥቶኝ በዚህ በኩል ልግባ።
እማዬ ጆኒ መጥቶልሻል። ጆኒ መጥቷል።
አባቱ ነው የጠፋው። ገና ለገና ተናገረች ብለህ እኔ ምን በድዬ ነው? ምን አጥፍቼ ነው? ምን አጥፍቼ ነው? እኔ ጥለኸኝ የጠፋኸው?
እማዬ ታስሮ እኮ ነው የጠፋው። ቀባጣሪ ዝም በይ በዚህ ቀባጣሪ።
አስራ ያልሞላ ማን አባቱ ያስረው? አንተ ቀባጣሪ፣ አንተ ከወሬኛ። ጋሼን ሰላም በል። ጋሽዬ መጣልኝ። ልጄ ገባልኝ በል እስኪ።
ዛሬ በጣም ደህና ናት።
አንቺ ሲያዩ በሽታው ራሱ ድራሹ ይጠፋል።
እሰይ የት አባቱ ፈሳሽ ነገር በደንብ እንዲወስዱ ተነጋግረናል አይደል?
አዎ።
ስለዚህ በደንብ ፈሳሽ ይውሰዱ።
እሺ።
በኋላ መጥቼ መድኃኒቱን እሰጦታለሁ።
እሺ።
በእናትሽ ይሄንን እርጉም ልጅ ነይና ገላግይኝ።
አንቺ አይባልም።
አይባልም። እሺ እርኩስ ክፉ ሆ።
Hello፣ አቤት። ስራ ላይ ነበርኩ። አልመጣም።
ማግኘት ታላቅ ስኬት ነው። ልትኮሩ ይገባችኋል። እኔም ከእናንተ ጋር መስራት እፈልጋለሁ። ይችን ትንሽ ክሊኒክ ከነስሟ ከነሰራተኞቿና ከነአሰራሯ ጋር ወደ ትልቅ ሆስፒታል እንድታድግ እፈልጋለሁ። ምን ታስባለህ?
በጣም ደስ ይለኛል። ሁላችንም ደስ ይለናል።
በጣም ጥሩ። ሰዎቼ ይደውሉልሃል። ከሰሞኑ አንድ ቀን ቀጠሮ ይዘን በደንብ እንነጋገርበትና እንፈራረማለን።
እሺ፣ እሺ።
እሺ፣ ከጓዳ ልብሴን አምጣልኝና ቀይሬ ልውጣ።
ለምን አረፍ ብለህ አስበህበት ብታገኛት አይሻልም?
ስንመለስ እናርፋለን።
የሆነ መንቀሳቀሻ ግን እኮ ያስፈልገናል ጆ። ማለት አንድ ሁለት ሰዎች ደውለውልኝ ነበረ። የአንተን ሀሳብ ልስማ ብዬ።
ሚኪ።
እሺ ካልክ ትቼዋለሁ።
እቺ ያንተ ድርሻ ናት። እቺ ብሩና ግባና ጥናት አለ። ምን ያንገበግብሃል? ሆዳ በልተህ የለ ብላ ብላ፣ አንተ ግባና ብላና አጥና። ቂጣ መጋግርልሃለሁ፣ ሙቅ አጥሚት እሰራልሃለሁ።
አንዴ ደስታዬን ለሃኒ ላብስራት።
አብስራት፣ ያብስራ፣ አብስራ።
ሃኒ።
Hello ቴዲ፣ አንዴ መልሼ ልደውል።
No, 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 no.
ደምነው ደምነው ደምነውን ላጥፋው።
ፋሲል፣ ዳመናው ውበቱ እኮ ነው። ይቺ ጨረቃዋ እሷ ናት። ይሄ ደግሞ ኮከቡ እኔ ነኝ።
አንተ ግን እንዲሁ ዝም ብዬ ሳይ ጀሌ መሆን ትወዳለህ።
ጀሌ ምንድን ነው?
አሽከር ማለት ነው።
ምን?
ቆይ ቴዲ፣ አንተ ለምትወደው ሰው፣ ለምታፈቅራት ለፍቅር አሽከር ብትሆን ምን ችግር አለ?
ፋሲል፣ እኔ ለመቲ አሽከር መሆን እፈልጋለሁ።
ፈቅደንልሃል። በቃ ከዚህ በኋላ አሽከር ነህ። አሽከር አሽከር ሆነሃል።
አመሰግናለሁ።
ንግስቱ ሺህ ዓመት ይንገሱ።
መቲ፣ መቲ።
ምንድን ነው ቴዲ?
መቲ፣ በፍጹም በፍጹም።
ቴዲዬ ምን ሆነሃል?
መቲ፣ በፍጹም ይሄን ፍቅሬን ማንም ሰው እንዲነጥቀኝ አልፈልግም። ማን ነው? ማን ነው? ማን ነው?
ኧረ ሰላም ናት። ምን ሆነሃል?
መቲ፣ የህይወቴ ስኬት ከአንቺ ጋር እስከ ዕድሜ ልክ መኖር ነው። የህይወቴ ውድቀት ደግሞ አንቺን ሳጣሽ ብቻ ነው።
አውቃለሁ ቴዲዬ፣ እሱን እኮ ብዙ ጊዜ ደጋግመህ ነግረኸኛል።
መቲ፣ ዋናው የእኔ መናገር እኮ አይደለም። አንቺ ይሄን ተቀብለሽዋል ወይ?
እንግዲህ ይህንን ማረጋገጥ የምትችለው አንተ ነህ።
ዛሬውኑ ዛሬውኑ አረጋግጥልሻለሁ።
በእውነት እኔ ምርር ብሎኛል። አሁን ራሱ እንዴት ስራ እንደምመጣ አላውቅም። በቃ እግሬ እንዴት እንደምራመድ አላውቅም።
ያምሻል አይደል አንቺ ልጅ?
አንቺ ትስቂያለሽ አይደለም? ከእንቅልፍ ድንገት በነቃ ቁጥር በቃ የእንቅልፍ ክኒን ነው ያደረገኝ። እሺ።
በቃ እሺ፣ ስራ ስመጣ እዛ እናወራለን።
በቃ እሺ፣ ቻው።
Honey.
እንዴ!
No, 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 እሱ ፈጽሞ አይሆንም።
ለምን?
ምክንያቱም bad dream አይቻለሁ። የመጀመሪያው መጀመሪያ ላይ የመረጥኩት እሱ ይሁን።
እሺ፣ ችግር የለም። ምርጫህን አዘጋጅተን እንጠብቅሃለን።
ሹካ ያስቆረጥማል።
አየሽ፣ እኔ እንደዚህ አይነት ባለሙያ ነኝ። በነገራችን ላይ ወንድምሽን ሳንጠይቀው ሊፈታ ነው።
እሱን ጠየቅነው አልጠየቅነው ምን ለውጥ ይኖረዋል?
መቲ፣ ተስፋ አትቁረጭበት። እንደዚህ አይነት ሰው ጥሩ ነገር ሲያገኝ ይቀየራል።
እሱ ለመልካም ወይ ለጥሩ ስራ አልተፈጠረም። አትልፋ ቴዲዬ።
ቦታ ቀይረኝ።
ከየት ነው ያመጣችኋት?
ለአቀባበል ድምቀት ከአንዱ ተቀብለ ነው።
ጆ ጆ ጆ ጆ፣ አዲስ ነገር ናፍቆኝ ነበር። እንኳንም ከሸቤ ተፈታህልኝ።
ያው ታውቀው የለ አትፍረድበት። አንተ ግን እንኳን በሰላም ወጣ።
እድለኛው ፍቅረኛህስ እንዴት ናት?
እድለኛውስ እኔ ነኝ የእሷ ባል በመሆኔ።
ሚስት እንደምትሆን ካረጋገጥክ የጋብቻውን ቀለበት ማዘጋጀት አለብኝ ማለት ነው።
በእርግጠኝነት በዚች ምድር ላይ ከኔ ውጭ ለእሷ ባል የሚሆን ወንድ የለም።
ደስ የሚል confidence ነው።
አመሰግናለሁ። Okay፣ መልካም ቀን።
መልካም ቀን። Bye።
No, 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 no። እዚህ ላይ ያለው ስኳር ለጥርሳችን በጣም ጎጂ ነው።
Okay።
ነገ ከነገ ወዲያ በክሊኒኬ ወረፋ ስትሰቃይ ማየት አልፈልግም።
አመሰግናለሁ። መልካም ቀን።
ማዘር እንዴት ናት?
Peace ናት።
እየደጋገመች ትጠይቀኝ ነው።
ኧረ ሚኪ በሚካኤል ስለ እንጎቻው ንገረው።
ያው ታውቀው የለ እንጎቻ ጋግራ ለእኔ ከሰጠችኝ በኋላ አንተን ፈልጋ ፈልጋ ስታጣ ታስቀምጥልሃለች።
አንድ የምነግርህ ነገር ምን እንደሆነ ታውቃለህ? እ? በፍጹም እንዳትሰለቻት። አንድ ነገር የሆነች ጊዜ ጸጸቱን አትችሎ። እኔን አታየኝም?
ገብቶኛል። አብሽር ገብቶኛል።
መቲን አግኝታችሁ ታውቃላችሁ?
ሰላም ናት።
ኧረ የሆነ አሪፍ chick ጠብሳለች።
እውነቱን ነው የሚያወራው?
የሆነ ብራም ነገር ነው።
አንተ በምን አወቅ?
ከውጭ ነው የመጣው፣ ዲያስፖራ ነው። በዛ ላይ ደግሞ የራሱ መኪና አለዋ።
አየኸው፣ ታውቀው የለ የእሱን መለኪያው ጆኒ።
ማግኘት አለብኝ።
መጀመሪያ mood ህን አስተካክል።
Mood ኤን ሳይሆን ህይወቴን ነው ማስተካከል ያለብኝ። ለመጥፎ ነገር መጠቀሚያ መሆን የለብንም።
የእኛ ስራ ለበጎ ዓላማ መሆን ይችላል።
እንሞክራለን።
እንሰራለን እንሰራለን፣ ለበጎ ዓላማ አንገት እንቆለምማለን እንቆለምማለን። እንዴ እንዴ በርገር! ኧረ በሚካኤል በርገር! ኧረ ሚኪ በሚካኤል በርገር!
እኔ ጋ ደውላ ነበረ። ምንድን ነው ችግሩ?
አንተም ጋር ደወለች? ትደውል። እንደውም እዛች ቤት አልገባም። ችግሩን ማን እንዳመጣው እራሷው ታውቀዋለች።
ሰውየው ልክ ቤቱ ሲገባ የሚታየው ይሄ ብቻ ነው። በቃ።
ሰላምዬ ስለሚወድሽ እኮ ነው።
ስለሚወደኝ ነው እንደዚያ አፈር ከድሜ የሚያስግጠኝ።
አረ ትዳርን እንድፈራ እያደረግሽኝ ነው።
ነገሩን በመነጋገር ለመፍታት ብዬ ደጋግሜ ደጋግሜ አናገርኳት። ሚሊዮን ጊዜ አናግሬያታለሁ። ይህ ነገር ግዴታ ሆነ እንዴ ብላ ማማረር ጀምራለች። ቴዲ፣ አሁን አሁንማ እንኳን አቅፋኝ ልተኛ ከንፈሬን እንኳን መሳም አትፈልግም።
ፋሲል፣ ምናልባት የአፍ ጠረን።
እንደው ቴዲ ደግሞ እንደው ሁሉ ነገር ከ dent ጋር ማያያዝ ትወዳለህ።
አንዳንዴ ነገሩን በደንብ አስቤ ስመረምረውማ አዳም ከገነት የተባረረበትን እልህ የሚወጣው በዚች ብቻ ነው። በቃ።
ግራ ስለገባኝ እኮ።
ይኸው ይኸው ቴዲዬ ራስህ መለስከው። ሴቶች ማለት ግራ የሚያጋቡ ፍጥረቶች ናቸው። እንደውም አንድ ነገር ልንገርህ፣ ሴቶች ከሰዓሊ ውጪ የማይታዩ abstract የሆኑ ስዕሎች ናቸው።
ፋሲል፣ አንድ ዘላቂ መፍትሄ ማግኘት አለብን።
ቴዲዬ ቶ አትጨነቅ፣ መፍትሄውን እኔ አግኝቼዋለሁ።
ምን?
ነገሩን ሁሉ የወንዶች ብቻ አደረግሽው አይደል? እኛም እኮ ስሜት የሚባል ነገር አለ።
ወይኔ ስሜት ስሜት በየቀኑ ይመጣል እንዴ?
የጋራ ስሜትን መነጋገር አይሻልም?
ቴዲዬ በቃ።
ምንድን ነው እንደዚህ?
ቴዲ።
ተፈጥሮ አስገድዶን ትንሽ ቀን እንኳን ለምናርፈው እንዴት ደማቸው እንደሚፈላ። እኔ እኮ በወር 20 ቀን ባረገልኝ ነው ያልኩት።
ውጭ ጨራርሼ
No, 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 no። ይሄ ሰይጣናዊ ሐሳብ ነው ፋሲል። እኔ ጓደኛህ በሕይወት እያለው እንደዚህ አይነት ርካሽ ተግባር አትፈጽምም።
ቴዲ፣ እኔ ደግሞ አንድ ነገር ልንገርህ፣ የምታስረው ቀለበት ደስታን ወደ ሐዘን፣ ሰላምህን ወደ ብጥብጥ፣ ነፃነትን ወደ መታሰር የሚወስድብህ ከሆነ ምንም ነገር አያስፈልግም።
ትዳርን horror አደረግሽብኝ እኮ። ምንም ነገርን ተነጋግሮ መፍታት ማስተካከል እንደሚቻል አምናለሁ። አንቺ በያዝሽው አካሄድ መሄድ ባልሽ ሌላ ሴት ጋር ሄዶ ከሚያመጣው ነገር አይብስም።
ውይ አርጎት ነው በገላገለ።
ይሄንን አስተሳሰብህን የምንቀይር ጥንዶች እንደምንሆን አልጠራጠርም።
ያድርግልህ። እስቲ ለማንኛውም ሁሉንም ነገር ሲሆን እናየዋለን።
ከእርሶ ጋር ባወጋ ነው የሚሻለኝ። ልጆቼ እንደሆነ ያሉ ልቀል እስቲ ቶሎ ቶሎ። ምን አሉኝ ጋሽ? አፈላሎታለሁ። እሺ አፈላሎታለሁ።
እማዬ ሰጥቶኝ በዚህ በኩል ልግባ።
እማዬ ጆኒ መጥቶልሻል። ጆኒ መጥቷል።
አባቱ ነው የጠፋው። ገና ለገና ተናገረች ብለህ እኔ ምን በድዬ ነው? ምን አጥፍቼ ነው? ምን አጥፍቼ ነው?
እማዬ ታስሮ እኮ ነው የጠፋው።
ቀባጣሪ
ዝም በይ በዚህ ቀባጣሪ።
አስራ ያልሞላ ማን አባቱ ያስረው? አንተ ቀባጣሪ፣ አንተ ከወሬኛ። ጋሼን ሰላም በል። ጋሽዬ መጣልኝ።
ሲያዩ በሽታው ራሱ ድራሹ ይጠፋል።
እሰይ የት አባቱ! ፈሳሽ ነገር በደንብ እንዲወስዱ ተነጋግረናል አይደል?
አዎ።
ስለዚህ በደንብ ፈሳሽ ይውሰዱ።
እሺ።
በኋላ መጥቼ መድኃኒቱን እሰጦታለሁ።
እሺ።
በእናትሽ ይሄንን እርጉም ልጅ ነይና ገላግይኝ።
አንቺ አይባልም።
አይባልም። እሺ እርኩስ ክፉ ሆ።
Hello፣ አቤት። ስራ ላይ ነበርኩ። አልመጣም።
ማግኘት ታላቅ ስኬት ነው። ልትኮሩ ይገባችኋል። እኔም ከእናንተ ጋር መስራት እፈልጋለሁ። ይችን ትንሽ ክሊኒክ ከነስሟ ከነሰራተኞቿና ከነአሰራሯ ጋር ወደ ትልቅ ሆስፒታል እንድታድግ እፈልጋለሁ። ምን ታስባለህ?
በጣም ደስ ይለኛል። ሁላችንም ደስ ይለናል።
በጣም ጥሩ። ሰዎቼ ይደውሉልሃል። ከሰሞኑ አንድ ቀን ቀጠሮ ይዘን በደንብ እንነጋገርበትና እንፈራረማለን።
እሺ፣ እሺ።
እሺ፣ ከጓዳ ልብሴን አምጣልኝና ቀይሬ ልምጣ።
ለምን አረፍ ብለህ አስበህበት ብታገኛት አይሻልም?
ስንመለስ እናርፋለን።
የሆነ መንቀሳቀሻ ግን እኮ ያስፈልገናል ጆ። ማለት አንድ ሁለት ሰዎች ደውለውልኝ ነበረ። የአንተን ሀሳብ ልስማ ብዬ።
ሚኪ።
እሺ ካልክ ትቼዋለሁ።
እቺ ያንተ ድርሻ ናት። እቺ ብሩና ግባና ጥናት አለ። ምን ያንገበግብሃል? ሆዳ በልተህ የለ ብላ ብላ፣ አንተ ይሄንን ግባና ብላና አጥና። ቂጣ መጋግርልሃለሁ፣ ሙቅ አጥሚት እሰራልሃለሁ።
አንዴ ደስታዬን ለሃኒ ላብስራት።
አብስራት፣ ያብስራ፣ አብስራ።
ሃኒ።
Hello ቴዲ፣ አንዴ መልሼ ልደውል።
No, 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 no።
ደምነው ደምነው ደምነውን ላጥፋው።
ፋሲል፣ ዳመናው ውበቱ እኮ ነው። ይቺ ጨረቃዋ እሷ ናት። ይሄ ደግሞ ኮከቡ እኔ ነኝ።
አንተ ግን እንዲሁ ዝም ብዬ ሳይ ጀሌ መሆን ትወዳለህ።
ጀሌ ምንድን ነው?
አሽከር ማለት ነው።
ምን?
ቆይ ቴዲ፣ አንተ ለምትወደው ሰው፣ ለምታፈቅራት ለፍቅር አሽከር ብትሆን ምን ችግር አለ?
ፋሲል፣ እኔ ለመቲ አሽከር መሆን እፈልጋለሁ።
ፈቅደንልሃል። በቃ ከዚህ በኋላ አሽከር ነህ። አሽከር አሽከር ሆነሃል።
አመሰግናለሁ።
ንግስቱ ሺህ ዓመት ይንገሱ።
መቴ፣ መቴ፣
ምንድን ነው ቴዲ?
መቴ፣ በፍጹም በፍጹም።
ቴዲዬ ምን ሆነሃል?
መቴ፣ በፍጹም ይሄን ፍቅሬን ማንም ሰው እንዲነጥቀኝ አልፈልግም። ማን ነው? ማን ነው? ማን ነው?
ኧረ ሰላም ናት። ምን ሆነሃል?
መቴ፣ የህይወቴ ስኬት ከአንቺ ጋር እስከ እድሜ ልክ መኖር ነው። የህይወቴ ውድቀት ደግሞ አንቺን ሳጣሽ ብቻ ነው።
አውቃለሁ ቴዲዬ፣ እሱን እኮ ብዙ ጊዜ ደጋግመህ ነግረኸኛል።
መቴ፣ ዋናው የእኔ መናገር እኮ አይደለም። አንቺ ይሄን ተቀብለሽዋል ወይ?
እንግዲህ ይህንን ማረጋገጥ የምትችለው አንተ ነህ።
ዛሬውኑ ዛሬውኑ አረጋግጥልሻለሁ።
በእውነት እኔ ምርር ብሎኛል። አሁን ራሱ እንዴት ስራ እንደምመጣ አላውቅም። በቃ እግሬ እንዴት እንደምራመድ አላውቅም።
ያምሻል አይደል አንቺ ልጅ?
አንቺ ትስቂያለሽ አይደለም? ከእንቅልፍ ድንገት በነቃ ቁጥር በቃ የእንቅልፍ ክኒን ነው ያደረገኝ። እሺ።
በቃ እሺ፣ ስራ ስመጣ እዛ እናወራለን።
በቃ እሺ፣ ቻው።
Honey.
እንዴ!
No, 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 no፣ እሱ ፈጽሞ አይሆንም።
ለምን?
ምክንያቱም bad dream አይቻለሁ። የመጀመሪያው መጀመሪያ ላይ የመረጥኩት እሱ ይሁን።
እሺ፣ ችግር የለም። ምርጫህን አዘጋጅተን እንጠብቅሃለን።
ሹካ ያስቆረጥማል።
አየሽ፣ እኔ እንደዚህ አይነት ባለሙያ ነኝ። በነገራችን ላይ ወንድምሽን ሳንጠይቀው ሊፈታ ነው።
እሱን ጠየቅነው አልጠየቅነው ምን ለውጥ ይኖረዋል?
መቲ፣ ተስፋ አትቁረጭበት። እንደዚህ አይነት ሰው ጥሩ ነገር ሲያገኝ ይቀየራል።
እሱ ለመልካም ወይ ለጥሩ ስራ አልተፈጠረም። አትልፋ ቴዲዬ።
ቦታ ቀይረኝ።
ከየት ነው ያመጣችኋት?
ለአቀባበል ድምቀት ከአንዱ ተቀብለ ነው።
ጆ ጆ ጆ ጆ፣ አዲስ ነገር ናፍቆኝ ነበር። እንኳንም ከሸቤ ተፈታህልኝ።
ያው ታውቀው የለ አትፍረድበት። አንተ ግን እንኳን በሰላም ወጣ።
እድለኛው ፍቅረኛህስ እንዴት ናት?
እድለኛውስ እኔ ነኝ የእሷ ባል በመሆኔ።
ሚስት እንደምትሆን ካረጋገጥክ የጋብቻውን ቀለበት ማዘጋጀት አለብኝ ማለት ነው።
በእርግጠኝነት በዚች ምድር ላይ ከኔ ውጭ ለእሷ ባል የሚሆን ወንድ የለም።
ደስ የሚል confidence ነው።
አመሰግናለሁ። Okay፣ መልካም ቀን።
መልካም ቀን። Bye።
No, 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 no። እዚህ ላይ ያለው ስኳር ለጥርሳችን በጣም ጎጂ ነው።
Okay።
ነገ ከነገ ወዲያ በክሊኒኬ ወረፋ ስትሰቃይ ማየት አልፈልግም።
አመሰግናለሁ። መልካም ቀን።
ማዘር እንዴት ናት?
Peace ናት።
እየደጋገመች ትጠይቀኝ ነው።
ኧረ ሚኪ በሚካኤል ስለ እንጎቻው ንገረው።
ያው ታውቀው የለ እንጎቻ ጋግራ ለእኔ ከሰጠችኝ በኋላ አንተን ፈልጋ ፈልጋ ስታጣ ታስቀምጥልሃለች።
አንድ የምነግርህ ነገር ምን እንደሆነ ታውቃለህ? እ? በፍጹም እንዳትሰለቻት። አንድ ነገር የሆነች ጊዜ ጸጸቱን አትችሎ። እኔን አታየኝም?
ገብቶኛል። አብሽር፣ ገብቶኛል።
መቲን አግኝታችሁ ታውቃላችሁ?
ሰላም ናት።
ኧረ የሆነ አሪፍ chick ጠብሳለች።
እውነቱን ነው የሚያወራው?
የሆነ ብራም ነገር ነው።
አንተ በምን አወቅ?
ከውጭ ነው የመጣው፣ ዳያስፖራ ነው። በዛ ላይ ደግሞ የራሱ መኪና አለዋ።
አየኸው፣ ታውቀው የለ የእሱን መለኪያው ጆኒ።
ማግኘት አለብኝ።
መጀመሪያ mood ህን አስተካክል።
Mood ኤን ሳይሆን ህይወቴን ነው ማስተካከል ያለብኝ። ለመጥፎ ነገር መጠቀሚያ መሆን የለብንም።
የእኛ ስራ ለበጎ ዓላማ መሆን ይችላል።
እንሞክራለን።
እንሰራለን እንሰራለን፣ ለበጎ ዓላማ አንገት እንቆለምማለን እንቆለምማለን። እንዴ እንዴ በርገር! ኧረ በሚካኤል በርገር! ኧረ ሚኪ በሚካኤል በርገር!
እኔ ጋ ደውላ ነበረ። ምንድን ነው ችግሩ?
አንተም ጋር ደወለች? ትደውል። እንደውም እዛች ቤት አልገባም። ችግሩን ማን እንዳመጣው እራሷው ታውቀዋለች።
ሰውየው ልክ ቤቱ ሲገባ የሚታየው ይሄ ብቻ ነው። በቃ።
ሰላምዬ ስለሚወድሽ እኮ ነው።
ስለሚወደኝ ነው እንደዚያ አፈር ከድሜ የሚያስግጠኝ።
አረ ትዳርን እንድፈራ እያደረግሽኝ ነው።
ነገሩን በመነጋገር ለመፍታት ብዬ ደጋግሜ ደጋግሜ አናገርኳት። ሚሊዮን ጊዜ አናግሬያታለሁ። ይህ ነገር ግዴታ ሆነ እንዴ ብላ ማማረር ጀምራለች። ቴዲ፣ አሁን አሁንማ እንኳን አቅፋኝ ልተኛ ከንፈሬን እንኳን መሳም አትፈልግም።
ፋሲል፣ ምናልባት የአፍ ጠረን።
እንደው ቴዲ ደግሞ እንደው ሁሉ ነገር ከ dent ጋር ማያያዝ ትወዳለህ።
አንዳንዴ ነገሩን በደንብ አስቤ ስመረምረውማ አዳም ከገነት የተባረረበትን እልህ የሚወጣው በዚች ብቻ ነው። በቃ።
ግራ ስለገባኝ እኮ።
ይኸው ይኸው ቴዲዬ ራስህ መለስከው። ሴቶች ማለት ግራ የሚያጋቡ ፍጥረቶች ናቸው። እንደውም አንድ ነገር ልንገርህ፣ ሴቶች ከሰዓሊ ውጭ የማይታዩ abstract የሆኑ ስዕሎች ናቸው።
ፋሲል፣ አንድ ዘላቂ መፍትሄ ማግኘት አለብን።
ቴዲዬ ቶ አትጨነቅ፣ መፍትሄውን እኔ አግኝቼዋለሁ።
ምን?
ነገሩን ሁሉ የወንዶች ብቻ አደረግሽው አይደል? እኛም እኮ ስሜት የሚባል ነገር አለ።
ወይኔ ስሜት ስሜት በየቀኑ ይመጣል እንዴ?
የጋራ ስሜትን መነጋገር አይሻልም?
ቴዲዬ።
ምንድን ነው እንደዚህ?
ቴዲ።
ተፈጥሮ አስገድዶን ትንሽ ቀን እንኳን ለምናርፈው እንዴት ደማቸው እንደሚፈላ። እኔ እኮ በወር 20 ቀን ባረገልኝ ነው ያልኩት።
ውጭ ጨራርሼ።
No, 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 no። ይሄ ሰይጣናዊ ሐሳብ ነው ፋሲል። እኔ ጓደኛህ በሕይወት እያለሁ እንደዚህ አይነት ርካሽ ተግባር አትፈጽምም።
ቴዲ፣ እኔ ደግሞ አንድ ነገር ልንገርህ፣ የምታስረው ቀለበት ደስታን ወደ ሐዘን፣ ሰላምህን ወደ ብጥብጥ፣ ነፃነትን ወደ መታሰር የሚወስድብህ ከሆነ ምንም ነገር አያስፈልግም።
ትዳርን horror አደረግሽብኝ እኮ። ምንም ነገርን ተነጋግሮ መፍታት ማስተካከል እንደሚቻል አምናለሁ። አንቺ በያዝሽው አካሄድ መሄድ ባልሽ ሌላ ሴት ጋር ሄዶ ከሚያመጣው ነገር አይብስም።
ውይ አርጎት ነው በገላገለ።
ይሄንን አስተሳሰብህን የምንቀይር ጥንዶች እንደምንሆን አልጠራጠርም።
ያድርግልህ። እስቲ ለማንኛውም ሁሉንም ነገር ሲሆን እናየዋለን።
ነው የሚሻለኝ። ልጆቼ እንደሆን የሉ ልቀል እስቲ ቶሎ ቶሎ። ምን አሉኝ ጋሽ? አፈላሎታለሁ። እሺ አፈላሎታለሁ።
እማዬ ሰጥቶኝ በዚህ በኩል ልግባ።
እማዬ ጆኒ መጥቶልሻል። ጆኒ መጥቷል።
አባቱ ነው የጠፋው። ገና ለገና ተናገረች ብለህ እኔ ምን በድዬ ነው? ምን አጥፍቼ ነው? ምን አጥፍቼ ነው?
እማዬ ታስሮ እኮ ነው የጠፋው። ቀባጣሪ ዝም በይ በዚህ ቀባጣሪ።
አስራ ያልሞላ እድል ማን አባቱ ያስረው? አንተ ቀባጣሪ፣ አንተ ከወሬኛ። ጋሽን ሰላም በል። ጋሽዬ መጣልኝ። ልጄ ገባልኝ በል እስኪ።
ዛሬ በጣም ደህና ናት።
አንቺን ሲያዩ በሽታው ራሱ ድራሹ ይጠፋል።
እሰይ የት አባቱ። ፈሳሽ ነገር በደንብ እንዲወስዱ ተነጋግረናል አይደል?
አዎ።
ስለዚህ በደንብ ፈሳሽ ይውሰዱ።
እሺ።
በኋላ መጥቼ መድኃኒቷን እሰጦታለሁ።
እሺ።
በእናትሽ ይሄንን እርጉም ልጅ ነይና ገላግይኝ።
አንቺ አይባልም።
አይባልም። እሺ እርኩስ ክፉ ሆ።
Hello፣ አቤት። ስራ ላይ ነበርኩ። አልመጣም።
ማግኘት ታላቅ ስኬት ነው። ልትኮሩ ይገባችኋል። እኔም ከእናንተ ጋር መስራት እፈልጋለሁ። ይችን ትንሽ ክሊኒክ ከነስሟ ከነሰራተኞቿና ከነአሰራሯ ጋር ወደ ትልቅ ሆስፒታል እንድታድግ እፈልጋለሁ። ምን ታስባለህ?
በጣም ደስ ይለኛል። ሁላችንም ደስ ይለናል።
በጣም ጥሩ። ሰዎቼ ይደውሉልሃል። ከሰሞኑ አንድ ቀን ቀጠሮ ይዘን በደንብ እንነጋገርበትና እንፈራረማለን።
እሺ፣ እሺ።
እሺ፣ ከጓዳ ልብሴን አምጣልኝና ቀይሬ ልምጣ።
ለምን አረፍ ብለህ አስበህበት ብታገኛት አይሻልም?
ስንመለስ እናርፋለን።
የሆነ መንቀሳቀሻ ግን እኮ ያስፈልገናል ጆ። ማለት አንድ ሁለት ሰዎች ደውለውልኝ ነበረ። የአንተን ሀሳብ ልስማ ብዬ።
ሚኪ።
እሺ ካልክ ትቼዋለሁ።
እቺ ያንተ ድርሻ ናት። እቺ ብሩና ግባና ጥናት አለ። ምን ያንገበግብሃል? ሆዳ በልተህ የለ ብላ ብላ፣ አንተ ይሄንን ግባና ብላና አጥና። ቂጣ መጋግርልሃለሁ፣ ሙቅ አጥሚት እሰራልሃለሁ።
አንዴ ደስታዬን ለሃኒ ላብስራት።
አብስራት፣ ያብስራ፣ አብስራ።
ሃኒ።
Hello ቴዲ፣ አንዴ መልሼ ልደውል።
No, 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 no።
ደምነው ደምነው ደምነውን ላጥፋው።
ፋሲል፣ ዳመናው ውበቱ እኮ ነው። ይቺ ጨረቃዋ እሷ ናት። ይሄ ደግሞ ኮከቡ እኔ ነኝ።
አንተ ግን እንዲሁ ዝም ብዬ ሳይ ጀሌ መሆን ትወዳለህ።
ጀሌ ምንድን ነው?
አሽከር ማለት ነው።
ምን?
ቆይ ቴዲ፣ አንተ ለምትወደው ሰው፣ ለምታፈቅራት ለፍቅር አሽከር ብትሆን ምን ችግር አለ?
ፋሲል፣ እኔ ለመቲ አሽከር መሆን እፈልጋለሁ።
ፈቅደንልሃል። በቃ ከዚህ በኋላ አሽከር ነህ። አሽከር አሽከር ሆነሃል።
አመሰግናለሁ።
ንግስቱ ሺህ ዓመት ይንገሱ።
መቲ፣ መቲ፣
ምንድን ነው ቴዲ?
መቲ፣ በፍጹም በፍጹም።
ቴዲዬ ምን ሆነሃል?
መቲ፣ በፍጹም ይሄን ፍቅሬን ማንም ሰው እንዲነጥቀኝ አልፈልግም። ማን ነው? ማን ነው? ማን ነው?
ኧረ ሰላም ናት። ምን ሆነሃል?
መቴ፣ የህይወቴ ስኬት ከአንቺ ጋር እስከ እድሜ ልክ መኖር ነው። የህይወቴ ውድቀት ደግሞ አንቺን ሳጣሽ ብቻ ነው።
አውቃለሁ ቴዲዬ፣ እሱን እኮ ብዙ ጊዜ ደጋግመህ ነግረኸኛል።
መቲ፣ ዋናው የኔ መናገር እኮ አይደለም። አንቺ ይሄን ተቀብለሽዋል ወይ?
እንግዲህ ይህንን ማረጋገጥ የምትችለው አንተ ነህ።
ዛሬውኑ ዛሬውኑ አረጋግጥልሻለሁ።
በእውነት እኔ ምርር ብሎኛል። አሁን ራሱ እንዴት ስራ እንደምመጣ አላውቅም። በቃ እግሬ እንዴት እንደምራመድ አላውቅም።
ያምሻል አይደል አንቺ ልጅ?
አንቺ ትስቂያለሽ አይደለም? ከእንቅልፍ ድንገት በነቃ ቁጥር በቃ የእንቅልፍ ክኒን ነው ያደረገኝ። እሺ።
በቃ እሺ፣ ስራ ስመጣ እዛ እናወራለን።
በቃ እሺ፣ ቻው።
Honey.
እንዴ!
No, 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 no፣ እሱ ፈጽሞ አይሆንም።
ለምን?
ምክንያቱም bad dream አይቻለሁ። የመጀመሪያው መጀመሪያ ላይ የመረጥኩት እሱ ይሆን።
እሺ፣ ችግር የለም። ምርጫህን አዘጋጅተን እንጠብቅሃለን።
ሹካ ያስቆረጥማል።
አየሽ፣ እኔ እንደዚህ አይነት ባለሙያ ነኝ። በነገራችን ላይ ወንድምሽን ሳንጠይቀው ሊፈታ ነው።
እሱን ጠየቅነው አልጠየቅነው ምን ለውጥ ይኖረዋል?
መቲ፣ ተስፋ አትቁረጭበት። እንደዚህ አይነት ሰው ጥሩ ነገር ሲያገኝ ይቀየራል።
እሱ ለመልካም ወይ ለጥሩ ስራ አልተፈጠረም። አትልፋ ቴዲዬ።
ቦታ ቀይረኝ። ከየት ነው ያመጣችኋት?
ለአቀባበል ድምቀት ከአንዱ ተቀብለ ነው።
ጆ ጆ ጆ ጆ፣ አዲስ ነገር ናፍቆኝ ነበር። እንኳንም ከሸቤ ተፈታህልኝ።
ያው ታውቀው የለ አትፍረድበት። አንተ ግን እንኳን በሰላም ወጣ።
እድለኛው ፍቅረኛህስ እንዴት ናት?
እድለኛውስ እኔ ነኝ የእሷ ባል በመሆኔ።
ሚስት እንደምትሆን ካረጋገጥክ የጋብቻውን ቀለበት ማዘጋጀት አለብኝ ማለት ነው።
በእርግጠኝነት በዚች ምድር ላይ ከኔ ውጭ ለእሷ ባል የሚሆን ወንድ የለም።
ደስ የሚል confidence ነው።
አመሰግናለሁ። Okay፣ መልካም ቀን።
መልካም ቀን። Bye።
No, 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 no። እዚህ ላይ ያለው ስኳር ለጥርሳችን በጣም ጎጂ ነው።
Okay።
ነገ ከነገ ወዲያ በክሊኒኬ ወረፋ ስትሰቃይ ማየት አልፈልግም።
አመሰግናለሁ። መልካም ቀን።
ማዘር እንዴት ናት?
Peace ናት።
እየደጋገመች ትጠይቀኝ ነው።
ኧረ ሚኪ በሚካኤል ስለ እንጎቻው ንገረው።
ያው ታውቀው የለ እንጎቻ ጋግራ ለእኔ ከሰጠችኝ በኋላ አንተን ፈልጋ ፈልጋ ስታጣ ታስቀምጥልሃለች።
አንድ የምነግርህ ነገር ምን እንደሆነ ታውቃለህ? እ? በፍጹም እንዳትሰለቻት። አንድ ነገር የሆነች ጊዜ ጸጸቱን አትችለው። እኔን አታየኝም?
ገብቶኛል። አብሽር ገብቶኛል።
መቲን አግኝታችኋት ታውቃላችሁ?
ሰላም ናት።
ኧረ የሆነ አሪፍ chick ጠብሳለች።
እውነቱን ነው የሚያወራው?
የሆነ ብራም ነገር ነው።
አንተ በምን አወቅ?
ከውጭ ነው የመጣው፣ ዳያስፖራ ነው። በዛ ላይ ደግሞ የራሱ መኪና አለዋ።
አየኸው፣ ታውቀው የለ የእሱን መለኪያው ጆኒ።
ማግኘት አለብኝ።
መጀመሪያ mood ህን አስተካክል።
Mood ኤን ሳይሆን ህይወቴን ነው ማስተካከል ያለብኝ። ለመጥፎ ነገር መጠቀሚያ መሆን የለብንም።
የእኛ ስራ ለበጎ ዓላማ መሆን ይችላል።
እንሞክራለን።
እንሰራለን እንሰራለን፣ ለበጎ ዓላማ አንገት እንቆለምማለን እንቆለምማለን። እንዴ እንዴ በርገር! ኧረ በሚካኤል በርገር! ኧረ ሚኪ በሚካኤል በርገር!
እኔ ጋ ደውላ ነበረ። ምንድን ነው ችግሩ?
አንተም ጋር ደወለች? ትደውል። እንደውም እዛች ቤት አልገባም። ችግሩን ማን እንዳመጣው እራሷው ታውቀዋለች።
ሰውየው ልክ ቤቱ ሲገባ የሚታየው ይሄ ብቻ ነው። በቃ።
ሰላምዬ ስለሚወድሽ እኮ ነው።
ስለሚወደኝ ነው እንደዚያ አፈር ከድሜ የሚያስግጠኝ።
አረ ትዳርን እንድፈራ እያደረግሽኝ ነው።
ነገሩን በመነጋገር ለመፍታት ብዬ ደጋግሜ ደጋግሜ አናገርኳት። ሚሊዮን ጊዜ አናግሬያታለሁ። ይህ ነገር ግዴታ ሆነ እንዴ ብላ ማማረር ጀምራለች። ቴዲ፣ አሁን አሁንማ እንኳን አቅፋኝ ልተኛ ከንፈሬን እንኳን መሳም አትፈልግም።
ፋሲል፣ ምናልባት የአፍ ጠረን።
እንደው ቴዲ ደግሞ እንደው ሁሉ ነገር ከ dent ጋር ማያያዝ ትወዳለህ።
አንዳንዴ ነገሩን በደንብ አስቤ ስመረምረውማ አዳም ከገነት የተባረረበትን እልህ የሚወጣው በዚች ብቻ ነው። በቃ።
ግራ ስለገባኝ እኮ።
ይኸው ይኸው ቴዲዬ ራስህ መለስከው። ሴቶች ማለት ግራ የሚያጋቡ ፍጥረቶች ናቸው። እንደውም አንድ ነገር ልንገርህ፣ ሴቶች ከሰዓሊ ውጭ የማይታዩ abstract የሆኑ ስዕሎች ናቸው።
ፋሲል፣ አንድ ዘላቂ መፍትሄ ማግኘት አለብን።
ቴዲዬ ቶ አትጨነቅ፣ መፍትሄውን እኔ አግኝቼዋለሁ።
ምን?
ነገሩን ሁሉ የወንዶች ብቻ አደረግሽው አይደል? እኛም እኮ ስሜት የሚባል ነገር አለ።
ወይኔ ስሜት ስሜት በየቀኑ ይመጣል እንዴ?
የጋራ ስሜትን መነጋገር አይሻልም?
ቴዲዬ በቃ።
ምንድን ነው እንደዚህ?
ቴዲ።
ተፈጥሮ አስገድዶን ትንሽ ቀን እንኳን ለምናርፈው እንዴት ደማቸው እንደሚፈላ። እኔ እኮ በወር 20 ቀን ባረገልኝ ነው ያልኩት።
ጣጣ ውጭ ጨራርሼ በስመ አብ ወወልድ ወመንፈስ ቅዱስ።
No, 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 no። ይሄ ሰይጣናዊ ሐሳብ ነው። ፋሲል፣ እኔ ጓደኛህ በሕይወት እያለሁ እንደዚህ አይነት ርካሽ ተግባር አትፈጽምም።
ቴዲ፣ እኔ ደግሞ አንድ ነገር ልንገርህ፣ የምታስረው ቀለበት ደስታን ወደ ሐዘን፣ ሰላምህን ወደ ብጥብጥ፣ ነፃነትን ወደ መታሰር የሚወስድብህ ከሆነ ምንም ነገር አያስፈልግም።
ትዳርን horror አደረግሽብኝ እኮ። ምንም ነገርን ተነጋግሮ መፍታት ማስተካከል እንደሚቻል አምናለሁ። አንቺ በያዝሽው አካሄድ መሄድ ባልሽ ሌላ ሴት ጋር ሄዶ ከሚያመጣው ነገር አይብስም።
ውይ አርጎት ነው በገላገለ።
ይሄንን አስተሳሰብህን የምንቀይር ጥንዶች እንደምንሆን አልጠራጠርም።
ያድርግልህ። እስቲ ለማንኛውም ሁሉንም ነገር ሲሆን እናየዋለን።
ከእርሶ ጋር ባውጋ ነው የሚሻለኝ። ልጆቼ እንደሆነ የሉ ልቀል እስቲ ቶሎ ቶሎ። ምን አሉኝ ጋሽ? አፈላሎታለሁ። እሺ አፈላሎታለሁ።
እማዬ ሰጥቶኝ በዚህ በኩል ልግባ።
እማዬ ጆኒ መጥቶልሻል። ጆኒ መጥቷል።
አባቱ ነው የጠፋው። ገና ለገና ተናገረችኝ ብለህ እኔ ምን በድዬ ነው? ምን አጥፍቼ ነው? ምን አጥፍቼ ነው? እኔ ጥለኸኝ የጠፋሁት።
እማዬ ታስሮ እኮ ነው የጠፋው። ቀባጣሪ ዝም በይ ሲቀባጣሪ።
አስረው ያልሞላ እኮ ማን አባቱ ያስረው? አንተ ቀባጣሪ፣ አንተ ከወሬኛ።
ጋሽን ሰላም በል። ጋሽዬ መጣልኝ። ልጄ ገባልኝ በል እስኪ። ዛሬ በጣም ደህና ነዎት።
አንቺ ሲያዩ በሽታው ራሱ ድራሹ ይጠፋል።
እሰይ የት አባቱ። ፈሳሽ ነገር በደንብ እንዲወስዱ ተነጋግረናል አይደል?
አዎ።
ስለዚህ በደንብ ፈሳሽ ይውሰዱ።
እሺ።
በኋላ መጥቼ መድኃኒቱን እሰጦታለሁ።
እሺ።
በእናትሽ ይሄንን እርጉም ልጅ ነይና ገላግይኝ።
አንቺ አይባልም።
አይባልም። እሺ እርኩስ ክፉ ሆ። Hello፣ አቤት። ስራ ላይ ነበርኩ። አልመጣም።
ማግኘት ታላቅ ስኬት ነው። ልትኮሩ ይገባችኋል። እኔም ከእናንተ ጋር መስራት እፈልጋለሁ። ይችን ትንሽ ክሊኒክ ከነስሟ ከነሰራተኞቿና ከነአሰራሯ ጋር ወደ ትልቅ ሆስፒታል እንድታድግ እፈልጋለሁ። ምን ታስባለህ?
በጣም ደስ ይለኛል። ሁላችንም ደስ ይለናል።
በጣም ጥሩ። ሰዎቼ ይደውሉልሃል። ከሰሞኑ አንድ ቀን ቀጠሮ ይዘን በደንብ እንነጋገርበትና እንፈራረማለን።
እሺ፣ እሺ።
እሺ፣ ከጓዳ ልብሴን አምጣልኝና ቀይሬ ልምጣ።
ለምን አረፍ ብለህ አስበህበት ብታገኛት አይሻልም?
ስንመለስ እናርፋለን።
የሆነ መንቀሳቀሻ ግን እኮ ያስፈልገናል ጆ። ማለት አንድ ሁለት ሰዎች ደውለውልኝ ነበረ። የአንተን ሀሳብ ልስማ ብዬ።
ሚኪ።
እሺ ካልክ ትቼዋለሁ።
እቺ ያንተ ድርሻ ናት። ይቺ ብሩና ግባና ጥናት አለ። ምን ያንገበግብሃል? ሆዳ በቴ ብላ ብላ፣ አንተ ይሄን ግባና ብላና አጥና። ቂጣ መጋግርልሃለሁ፣ ሙቅ አጥሚት እሰራልሃለሁ።
አንዴ ደስታዬን ለሃኒ ላብስራት።
አብስራት፣ ያብስራ፣ አብስራ።
Honey.
Hello ቴዲ፣ አንዴ መልሼ ልደውልልህ።
No, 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 no።
ደምነው ደምነው ደምነውን ላጥፋው።
ፋሲል፣ ዳመናው ውበቱ እኮ ነው። ይቺ ጨረቃዋ እሷ ናት። ይሄ ደግሞ ኮከቡ እኔ ነኝ።
አንተ ግን እንዲሁ ዝም ብዬ ሳይ ጀሌ መሆን ትወዳለህ።
ጀሌ ምንድን ነው?
አሽከር ማለት ነው።
ምን?
ቆይ ቴዲ፣ አንተ ለምትወደው ሰው፣ ለምታፈቅራት ለፍቅር አሽከር ብትሆን ምን ችግር አለ?
ፋሲል፣ እኔ ለመቲ አሽከር መሆን እፈልጋለሁ።
ፈቅደንልሃል። በቃ ከዚህ በኋላ አሽከር ነህ። አሽከር አሽከር ሆነሃል።
አመሰግናለሁ።
ንግስቱ ሺህ ዓመት ይንገሱ።
መቲ፣ መቲ።
ምንድን ነው ቴዲ?
መቲ፣ በፍጹም በፍጹም።
ቴዲዬ ምን ሆነሃል?
መቲ፣ በፍጹም ይሄን ፍቅሬን ማንም ሰው እንዲነጥቀኝ አልፈልግም። ማን ነው? ማን ነው? ማን ነው?
ኧረ ሰላም ናት። ምን ሆነሃል?
መቲ፣ የህይወቴ ስኬት ከአንቺ ጋር እስከ እድሜ ልክ መኖር ነው። የህይወቴ ውድቀት ደግሞ አንቺን ሳጣሽ ብቻ ነው።
አውቃለሁ ቴዲዬ፣ እሱን እኮ ብዙ ጊዜ ደጋግመህ ነግረኸኛል።
መቲ፣ ዋናው የእኔ መናገር እኮ አይደለም። አንቺ ይሄን ተቀብለሽዋል ወይ?
እንግዲህ ይህንን ማረጋገጥ የምትችለው አንተ ነህ።
ዛሬውኑ ዛሬውኑ አረጋግጥልሻለሁ።
በእውነት እኔ ምርር ብሎኛል። አሁን ራሱ እንዴት ስራ እንደምመጣ አላውቅም። በቃ እግሬ እንዴት እንደምራመድ አላውቅም።
ያምሻል አይደል አንቺ ልጅ?
አንቺ ትስቂያለሽ አይደለም? ከእንቅልፍ ድንገት በነቃ ቁጥር በቃ የእንቅልፍ ክኒን ነው ያደረገኝ። እሺ።
በቃ እሺ፣ ስራ ስመጣ እዛ እናወራለን።
በቃ እሺ፣ ቻው።
Honey.
እንዴ!
No, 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 no፣ እሱ ፈጽሞ አይሆንም።
ለምን?
ምክንያቱም bad dream አይቻለሁ።
የመጀመሪያው መጀመሪያ ላይ የመረጥኩት እሱ ይሆን።
እሺ፣ ችግር የለም። ምርጫህን አዘጋጅተን እንጠብቅሃለን።
ሹካ ያስቆረጥማል።
አየሽ፣ እኔ እንደዚህ አይነት ባለሙያ ነኝ። በነገራችን ላይ ወንድምሽን ሳንጠይቀው ሊፈታ ነው።
እሱን ጠየቅነው አልጠየቅነው ምን ለውጥ ይኖረዋል?
መቲ፣ ተስፋ አትቁረጭበት። እንደዚህ አይነት ሰው ጥሩ ነገር ሲያገኝ ይቀየራል።
እሱ ለመልካም ወይ ለጥሩ ስራ አልተፈጠረም። አትልፋ ቴዲዬ።
ቦታ ቀይረኝ። ከየት ነው ያመጣችኋት?
ለአቀባበል ድምቀት ከአንዱ ተቀብለ ነው።
ጆ ጆ ጆ ጆ፣ አዲስ ነገር ናፍቆኝ ነበር። እንኳንም ከሸቤ ተፈታህልኝ።
ያው ታውቀው የለ አትፍረድበት። አንተ ግን እንኳን በሰላም ወጣ።
እድለኛው ፍቅረኛህስ እንዴት ናት?
እድለኛውስ እኔ ነኝ የእሷ ባል በመሆኔ።
ሚስት እንደምትሆን ካረጋገጥክ የጋብቻውን ቀለበት ማዘጋጀት አለብኝ ማለት ነው።
በእርግጠኝነት በዚች ምድር ላይ ከኔ ውጭ ለእሷ ባል የሚሆን ወንድ የለም።
ደስ የሚል confidence ነው።
አመሰግናለሁ። Okay፣ መልካም ቀን።
መልካም ቀን። Bye።
No, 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 no! እዚህ ላይ ያለው ስኳር ለጥርሳችን በጣም ጎጂ ነው።
Okay።
ነገ ከነገ ወዲያ በክሊኒኬ ወረፋ ስትሰቃይ ማየት አልፈልግም።
አመሰግናለሁ። መልካም ቀን።
ማዘር እንዴት ናት?
Peace ናት።
እየደጋገመች ትጠይቀኝ ነው።
ኧረ ሚኪ በሚካኤል ስለ እንጎቻው ንገረው።
ያው ታውቀው የለ እንጎቻ ጋግራ ለእኔ ከሰጠችኝ በኋላ አንተን ፈልጋ ፈልጋ ስታጣ ታስቀምጥልሃለች።
አንድ የምነግርህ ነገር ምን እንደሆነ ታውቃለህ? እ? በፍጹም እንዳትሰለቻት። አንድ ነገር የሆነች ጊዜ ጸጸቱን አትችሎ። እኔን አታየኝም?
ገብቶኛል። አብሽር ገብቶኛል።
መቲን አግኝታችኋት ታውቃላችሁ?
ሰላም ናት።
ኧረ የሆነ አሪፍ chick ጠብሳለች።
እውነቱን ነው የሚያወራው?
የሆነ ብርዳም ነገር ነው።
አንተ በምን አወቅ?
ከውጭ ነው የመጣው፣ ዳያስፖራ ነው። በዛ ላይ ደግሞ የራሱ መኪና አለዋ።
አየኸው፣ ታውቀው የለ የእሱን መለኪያው ጆኒ።
ማግኘት አለብኝ።
መጀመሪያ mood ህን አስተካክል።
Mood ኤን ሳይሆን ህይወቴን ነው ማስተካከል ያለብኝ። ለመጥፎ ነገር መጠቀሚያ መሆን የለብንም።
የእኛ ስራ ለበጎ ዓላማ መሆን ይችላል።
እንሞክራለን።
እንሰራለን እንሰራለን፣ ለበጎ ዓላማ አንገት እንቆለምማለን እንቆለምማለን። እንዴ እንዴ በርገር! ኧረ በሚካኤል በርገር! ኧረ ሚኪ በሚካኤል በርገር!
እኔ ጋ ደውላ ነበረ። ምንድን ነው ችግሩ?
አንተም ጋር ደወለች ትደውል። እንደውም እዛች ቤት አልገባም። ችግሩን ማን እንዳመጣው እራሷው ታውቀዋለች።
ሰውየው ልክ ቤቱ ሲገባ የሚታየው ይሄ ብቻ ነው። በቃ።
ሰላምዬ ስለሚወድሽ እኮ ነው።
ስለሚወደኝ ነው እንደዚያ አፈር ከድሜ የሚያስግጠኝ።
ኧረ ትዳርን እንድፈራ እያደረግሽኝ ነው።
ነገሩን በመነጋገር ለመፍታት ብዬ ደጋግሜ ደጋግሜ አናገርኳት። ሚሊዮን ጊዜ አናግሬያታለሁ። ይህ ነገር ግዴታ ሆነ እንዴ ብላ ማማረር ጀምራለች። ቴዲ፣ አሁን አሁንማ እንኳን አቅፋኝ ልተኛ ከንፈሬን እንኳን መሳም አትፈልግም።
ፋሲል፣ ምናልባት የአፍ ጠረን።
እንደው ቴዲ ደግሞ እንደው ሁሉ ነገር ከ dent ጋር ማያያዝ ትወዳለህ።
አንዳንዴ ነገሩን በደንብ አስቤ ስመረምረውማ አዳም ከገነት የተባረረበትን እልህ የሚወጣው በዚች ብቻ ነው። በቃ።
ግራ ስለገባኝ እኮ።
ይኸው ይኸው ቴዲዬ ራስህ መለስከው። ሴቶች ማለት ግራ የሚያጋቡ ፍጥረቶች ናቸው። እንደውም አንድ ነገር ልንገርህ፣ ሴቶች ከሰዓሊ ውጪ የማይታዩ abstract የሆኑ ስዕሎች ናቸው።
ፋሲል፣ አንድ ዘላቂ መፍትሄ ማግኘት አለብን።
ቴዲዬ ቶ አትጨነቅ፣ መፍትሄውን እኔ አግኝቼዋለሁ።
ምን?
ነገሩን ሁሉ የወንዶች ብቻ አደረግሽው አይደል? እኛም እኮ ስሜት የሚባል ነገር አለ።
ወይኔ ስሜት ስሜት በየቀኑ ይመጣል እንዴ?
የጋራ ስሜትን መነጋገር አይሻልም?
ቴዲዬ።
ምንድን ነው እንደዚህ?
ቴዲ።
ተፈጥሮ አስገድዶን ትንሽ ቀን እንኳን ለምናርፈው እንዴት ደማቸው እንደሚፈላ። እኔ እኮ በወር 20 ቀን ባረገልኝ ነው ያልኩት።
ውጭ ጨራርሼ።
No, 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 no። ይሄ ሰይጣናዊ ሐሳብ ነው ፋሲል። እኔ ጓደኛህ በሕይወት እያለሁ እንደዚህ አይነት ርካሽ ተግባር አትፈጽምም።
ቴዲ፣ እኔ ደግሞ አንድ ነገር ልንገርህ፣ የምታስረው ቀለበት ደስታን ወደ ሐዘን፣ ሰላምህን ወደ ብጥብጥ፣ ነፃነትን ወደ መታሰር የሚወስድብህ ከሆነ ምንም ነገር አያስፈልግም።
ትዳርን horror አደረግሽብኝ እኮ። ምንም ነገርን ተነጋግሮ መፍታት ማስተካከል እንደሚቻል አምናለሁ። አንቺ በያዝሽው አካሄድ መሄድ ባልሽ ሌላ ሴት ጋር ሄዶ ከሚያመጣው ነገር አይብስም።
ውይ አርጎት ነው በገላገለ።
ይሄንን አስተሳሰብህን የምንቀይር ጥንዶች እንደምንሆን አልጠራጠርም።
ያድርግልህ። እስቲ ለማንኛውም ሁሉንም ነገር ሲሆን እናየዋለን።
ከእርሶ ጋር ባወጋ ነው የሚሻለኝ። ልጆቼ እንደሆን የሉ ልቀል እስቲ ቶሎ ቶሎ። ምን አሉኝ ጋሽ? አፈላሎታለሁ። እሺ አፈላሎታለሁ።
እማዬ ሰጥቶኝ በዚህ በኩል ልግባ።
እማዬ ጆኒ መጥቶልሻል። ጆኒ መጥቷል።
አባቱ ነው የጠፋው። ገና ለገና ተናገረች። እኔ ምን በድዬ ነው? ምን አጥፍቼ ነው? ምን አጥፍቼ ነው?
እማዬ ታስሮ እኮ ነው የጠፋው። ቀባጣሪ ዝም በይ በዚህ ቀባጣሪ።
አስራ ያልሞላ ማን አባቱ ያስረው? አንተ ቀባጣሪ፣ አንተ ከወሬኛ።
ጋሽን ሰላም በል። ጋሽዬ መጣልኝ። ልጄ ገባልኝ በል እስኪ። ዛሬ በጣም ደህና ነዎት።
አንቺ ሲያዩ በሽታው ራሱ ድራሹ ይጠፋል።
እሰይ የት አባቱ። ፈሳሽ ነገር በደንብ እንዲወስዱ ተነጋግረናል አይደል?
አዎ።
ስለዚህ በደንብ ፈሳሽ ይውሰዱ።
እሺ።
በኋላ መጥቼ መድኃኒቱን እሰጦታለሁ።
እሺ።
በእናትሽ ይሄንን እርጉም ልጅ ነይና ገላግይኝ።
አንቺ አይባልም።
አይባልም። እሺ እርኩስ ክፉ ሆ።
Hello፣ አቤት። ስራ ላይ ነበርኩ። አልመጣም።
ማግኘት ታላቅ ስኬት ነው። ልትኮሩ ይገባችኋል። እኔም ከእናንተ ጋር መስራት እፈልጋለሁ።
ይችን ትንሽ ክሊኒክ ከነስሟ ከነሰራተኞቿና ከነአሰራሯ ጋር ወደ ትልቅ ሆስፒታል እንድታድግ እፈልጋለሁ። ምን ታስባለህ?
በጣም ደስ ይለኛል። ሁላችንም ደስ ይለናል።
በጣም ጥሩ። ሰዎቼ ይደውሉልሃል። ከሰሞኑ አንድ ቀን ቀጠሮ ይዘን በደንብ እንነጋገርበትና እንፈራረማለን።
እሺ፣ እሺ።
እሺ፣ ከጓዳ ልብሴን አምጣልኝና ቀይሬ ልምጣ።
ለምን አረፍ ብለህ አስበህበት ብታገኛት አይሻልም?
ስንመለስ እናርፋለን።
የሆነ መንቀሳቀሻ ግን እኮ ያስፈልገናል ጆ። ማለት አንድ ሁለት ሰዎች ደውለውልኝ ነበረ። የአንተን ሀሳብ ልስማ ብዬ።
ሚኪ።
እሺ ካልክ ትቼዋለሁ።
እቺ ያንተ ድርሻ ናት። እቺ ብሉና ግባና ጥናት አለ። ምን ያንገበግብሃል? ሆዳ በቴ ብላ ብላ፣ አንተ ግባና ብላና አጥና። ቂጣ መጋግርልሃለሁ፣ ሙቅ አጥሚት እሰራልሃለሁ።
አንዴ ደስታዬን ለሃኒ ላብስራት።
አብስራት፣ ያብስራ፣ አብስራ።
ሃኒ።
ሄሎ ቴዲ፣ አንዴ መልሼ ልደውል።